እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እንዲሁም ጠዋት ቅር ብሎኝ ቪዲዮ ሰርቼ ነበር። እውነት ለመናገር ሩታ ቤተሰብሽን አታስቀይሚ፣ ከቤተሰብ ጋር መራቅ የለብሽም፣ እናትሽን በተለይ ማስቀየም የለብሽም ብዬ ነበር። በምንድን ነው እንደዚህ ያልኩት? ትላንትና ሜላት እንደዛ ስታወራ ነበረና በጣም ነው ደስ አለኝ። የምሬ ነው የሚላችሁ። በጣም ከቤተሰብ በላይ ምንም ነገር የለም ማለት ነውና ትላንትና እንግዲህ ሜላት ምን አስባ እንደመጣች በነገራችን ላይ አያችሁ፣ smart መሆኗን ሄሉ አልኩት፣ sorry ማናት ሩታዬ smart መሆኗን አወቃችሁ። ግን የእውነት በዚህ ነው መለሰችላት ለየቷ ማለት ነው። በጣም በሚገርም ሁኔታ ማለት ነው። እናቴ አዝና አባቴ አዝኖ ምናምን ስትል ነበር ትላንትና ሜላት ማለት ነው። በጣም ነው ደስ አለኝ በጣም ማለት ነው። አያችሁ በፍቅር መመለስ ማለት ነው። እና ዛሬ እንግዲህ ሩታዬ እናቷ ጋር ደውላ prank አድርጋለች። እንደዛም ተመርቀናል ማለት ነው። አባቷም እንግዲህ ደውላለች። በእርግጥ ስራ ላይ ሆኖ ሊሆን ይችላል። አባትየው እንግዲህ ድምጽ ሰምተናል ማለት ነው። እንኳን ደስ አለሽ በዚህ አጋጣሚ ሩታዬ ማለት ነው። እንኳን ደስ አላችሁ። ይሄ እመኝ ነበር የነሱ ሰላም ማለት ነው። በጣም ደስ ብሎኛል እውነት ለመናገር እኔ ሰላም ነው የሚፈልገው። ያው ሲያጠፉ አጠፉ ልላችሁ እችላለሁ። በተረፈ ግን በጣም ነው ደስ አለኝ። የነሱ ፍቅር ነው የነሱ አንድነት ስለሚፈልግ ማለት ነው። አንዱ ዝቅ አድርጌ አንዱን ከፍ የማደርግበት አንድችም ምክንያት ስለሌለኝ ማለት ነው። ይሄ በቃ የኔ አቋም ነው ውዶቼ። ወዳጅ ነኝ እኔ በዚህ ውቁ ነፂ ወዳጅ ናት። ምሶሪ ምንም ማድረግ አልችልም። እና በጣም ነው ደስ አለኝ ምን ልበላችሁ በጣም ማለት ነው። በዚህ አጋጣሚ እንኳን ደስ አለሽ በዚህ ቀጥይ ለማለት ፈልጋለሁ ሩታ ማለት ነው። አሁን አሪፍ ነው በቃ አሪፍ ማለት ማንም ሰው የሚፈልገው ቤተሰብሽን አስቀድሚ። ብዙ ሰው ግን በነገራችን ላይ የሚሰድብሽ የሚቆጣሽ ቤተሰብ ለቤተሰብ ሲባል ነው እና በጣም ነው ደስ አለኝ ማለት ነው። እና ለማንኛውም ትላንትናም እንግዲህ ሄሉ ሄሉ አልኳቸው sorry ሜላትም ማለት ነው በሄሉ በነገራችን ላይ ቪዲዮ ስላየው ነው ሄሉ ሄሉ የሚላችሁ ይቅርታ እሺ፣ ቪዲዮ ስላየው ነው interview እና ለዛ ነው ውዶቼ። በጣም ነው ደስ አለኝ። በቃ ማለት ደስ ያለኝ ያየው ነበር። ወደ አለቀብኝ ቪዲዮ አጭር ነው እና ሩታ ማለት ነውና አያችሁ ቤተሰብ ቤተሰብ ነው። በነገራችን ላይ እናት እናት ናት። የእውነት ነው የምላችሁ እናት እናት ናት። በቃ ምንም ብታጠፉ ምንም ብታረጉ አትቀየማችሁ ማለት ነው። ስብስባት ነው እናት ከአንጀታ አውጥታ የምተፋችሁ እንጂ እናት እናት ናት እና እንደተወራ አይደለም። በነገራችን ላይ ማለት ለመጀመሪያ በተለይ ሁሌ እንገናኛለን ብላለች። በነገራችን ላይ ሩታ ሁሌ ደውልላችኋለሁ ብላለች እና ትላንትና ሜላ ስታወራ በጭራሽ ከቤተሰብ ጋር ማትገናኝ ነው የመሰለኝና ሩታ ተይ ማለት ቤተሰብ ነው የሚሻለው፣ ቤተሰብ ይበልጣል ከምንም በላይ ያልኩ ነበረና ዛሬ ደግሞ በቪዲዮ ስትመጪ በጣም ነው ደስ አለኝ። ማለት በቃ በስልክ አወሩ ማለት ሰላም እንዳለ ሰላም እንደወረደ ነው የተሰማኝና በጣም ነው ደስ አለኝ። በጣም እንግዲህ በዚህ አጋጣሚ ዝግጅት ላይ ናቸው ይመስለኛል። እንግዲህ አላቅም። ትላንትና እንግዲህ ሜላ ስታወራ ሽማግሌ እንደቀራ አሁን ደግሞ ሄሉን አረ በማርያም ምን ሆኜ ነው እውነት ሄሉ ሄሉ ምላችሁ የእውነት ነው ቪዲዮ ስላየው ነው። ይቅርታ ሩታ እንግዲህ ዛሬ ዝግጅቱ እንዴት ነው ብላ እናቷ ስጠይቅ ነበረ። ሆኔ ነገር እንዳለ ነው የገመትኩት ማለት ነው። እናንተም ምን እንደምትገምቱ ባላቅም ያ ቪዲዮ ማለት ነው ሄዳችሁ የሩታ ዩቱብ ሄዳችሁ ማየት ትችላላችሁ። ከእናትና አባት እንግዲህ ደውላ ሰላም ብላለች ማለት ነው። እንግዲህ እናንተ አንድነት ነው ማንም ሰው የሚፈልገው እውነት ለመናገር በጣም ነው ደስ አለኝ። እንግዲህ እኔ አላቅም። በተለይ ደግሞ ሜላት ትላንትና እንደዛ ስትል ምን ሊፈጠር ነው? ምን ሊመጣ ነው? በቃ ማለት ብዙ ሰው በነገራችን ለመጣሽ ደግሞ ለመጣሽ በቃ ትላንትና ያየው ነበረና በነገራችን ላይ ሄቷ ናት ባትሳደቡ ደስ ይላል። ሚከሯት ከቻላችሁ ሜላትም ማለት ነው ሚከሯት ከቻላችሁ። ትላንትና እያየው ነበር፣ ብዙ ሰው የተሳደበ ነበረ። ደሞ መጣሽ ደሞ መጣሽ ምን አይነት ጉድ ነሽ ስትሉ ነበረና የሰው ልጅ በፍቅር ነው መመለስ ያለብን እንጂ በስድብ አይደለም። ለምን እንደሆነ አላውቅም። ባትሳደቡ ውስጤ ነው በቃ ውስጤ ነው ባትሳደቡ። እና ውድ ቤተሰቦቼ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ ብያችኋለሁኝ።
ደስ ስላለኝ ነው። የእውነት የእውነት ቤተሰብ ቤተሰብ ነው። ሄሉ ተናገረችው ዛሬ ሰምታችሁ ከሆነ ማለት ነው። ስትወርቁ ያው የምትወርቁት ቤተሰብ ላይ ነው፣ የትም አትሄዱም። እና በጣም ነው ደስ አለኝ ከቤተሰቧ ጋር ማውራታ መገናኘቷ። ገባችሁ? እኔ ነገር ብትከፋ ራሱ ካብርሽ እግርና እግር ጋጨለ ካብርሽ ጋር ሆነ ቅሬታ ቢኖራት ወይም ደግሞ ሰው ልጅ ነው ሊጋጩ ይችላሉና መግባ ዞሮ ዞሮ ቤተሰብ ነው። ገባችሁ አይደለ? ስለዚህ በጣም ነው ደስ አለኝ። ለማንኛውም ማለት ነው ደስ ይላችሁ በ like አሳዩኝ። ሩታ እናትና አባት ይዛ ስለመጣች የነሱ ሰላም መሆናችሁን ያወቃችሁ ወይም ደግሞ ደስ ያላችሁ በ like አሳዩኝ ማለት ነው። Like ስታደርገው ደግሞ የሩታ family እኮ ታስደስተኛላችሁ ከማንም በላይ seriously የእውነት like ታረጋላችሁ። By the way ሆኔ ነገር ሲቆጣ ነው like ማታረጉልኝ እንጂ እኔ ደግሞ ችሎ ጥሎብኝ ማለት ነው። ፊት ለፊት ነው የምናገረው። መሸፋፈን ማስመሰል የምር አልችልም። ገባችሁ አይደል? አብርሽ ሆኔ ነገር ሲያደርግ እናገራለሁ። ገባችሁ? በቀደምም ፍቅር ስታጠፋ አውርቻለሁ። ኤሉም ስታጠፋ እንደዛ በቃ መሸፋፈን ማሽቃበጥ አልፈልግም። እኔም seriously ማሽቃበጥም አልፈልግም። ውዶቼ እንግዲህ ይህ ቪዲዮ ካደዳችሁ like ማረጋችሁን እንዳትረሱ ማለት ነው። እንደኔ ደስ ያላችሁ በቃ እኔ መልስ ነው መሰለኝ ለየቷ መልስ ይዛ የመጣች መስሎኝ ደነገት መጀመሪያ ከላይ ስመጣልኝ ማለት ነውና ግን በዚህ ሁኔታ ሩታዬ ስለመጣሽ ደስ ብሎናል። ብዙ ሰው ደስ እንደሚላችሁ ተስፋ አደርጋለሁ። በተለይ ብዙ ሰው ቤተሰብሽን አስቀድሚ፣ ቤተሰብሽን አስከብር የምትሉ አላችሁ። እውነታችሁ ነው። እንግዲህ እንደዚህ በውስጥ መስመር የምትገናኙ ሰላም ወርዶ ከሆነ እኛም ደስ ይለናል ማለት ነው። በ like አሳዩን ደስ እንዳላችሁ እኔ ደስ ብሎኛል። ወዳችኋለሁ።